በአላህ አምነን የተውሒድን ገመድ ያዝ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? እንደምን ሰነበታችሁ? ዛሬ እንግዲህ ኢንሻአላህ አንድ ትልቅ እንግዳ ይዤላችሁ ቀርቤያለሁ። ርዕሱም ትልቅ ነው። ታላቅ ህዝቦች ነንና ስለ ትልልቅ ነገሮች ማውራት አስፈላጊ ሆኖ አግኝተነዋል። ዶክተር ሰምሃር ተክሌ ጋር የተለያዩ ቆይታዎችን እናደርጋለን ኢንሻአላህ። የምንወያይበት አርዕስት ታሪክ መዛሂብ አልዓቃኢድ ወይም ደግሞ በአቂዳ ረገድ ላይ የአቂዳ አመጣጡ ታሪኩ እንዴት ነው የሚል ርዕስ ይዘንላችሁ ቀርበናል። ዶክተር ሰምሃር እንኳን ደህና መጣ።
እንኳን ደህና ቆየኝ። بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه وسلم تسليما كثيرا. السلام عليكم ورحمة الله تعالى وبركاته። አላሁ ዐዘ ወጀል ፍቃድ እንግዲህ ከወንድማደም ጋር አብረን የምንቆይባቸው ርዕሶች ይኖሩናል። እነዚህ ርዕሶች ከአቂዳ መፍሁም ጀምረን አቂዳ ራሱ ምንድን ነው? ምክንያቱም የእምነታችን በጣም ትልቁ መሰረት የሆነው የሁሉ ነገር መሽከርከሪያ የሆነው ነጥብ አቂዳ ነው። ያው አቂዳ ኢማን በሚለው መፍሁም ማለት ነው። ኢማን በሚለው አረዳድ ማለት ነው። እዚህ ስለ ኢማን እናወራለን ኢንሻአላህ፣ ስለ አቂዳ እናወራለን። ከዛ በተለያዩ ዘመን ስለተፈጠሩ የመዛሂብ አልኢዕቲቃዲያ እናወራለን። የአቂዳ መዝሀቦች አሉ። በእስልምና ውስጥ ያለፉ የተለያዩ የአቂዳ መዝሀቦች አሉ። የእነዚህን አቂዳ መዝሀቦች ምንነት፣ ታሪካዊ አመጣጥ ሂደትን እናወራለን ኢንሻአላህ። ከዛ በመቀጠል ከመን ሁም አህሉ ሱነቲ ወልጀማዓ፣ አህሉ ሱነቲ ወልጀማዓ የሚባሉት እነማን ናቸው የሚሉትን ነገሮች ዑለማዎቹ ምን ብለዋል? አዎ፣ አንዱ የአቂዳ ክፍልም ስለሆነ ጭምር ማለት ነው። መን ሁም አህሉ ሱነቲ ወልጀማዓ የሚለውንም እንደዚሁ የምንዳስስበት ይሆናል ብዬ አስባለሁ። አህሉ ሱነቲ ወልጀማዓ ሲባል በተለያየ አጋጣሚ እንሰማለን። እሱ አህሉ ሱና ነው፣ የአህሉ ሱና አይደለም። ይሄ አህሉ ሱነቲ ወልጀማዓ ነው፣ ያኛው group የአህሉ ሱና ወልጀማዓ group አይደለም። አንዳንዱ መዝሀብ አህሉ ሱና ወልጀማዓ ውስጥ ይካተታል፣ አንደኛው አይካተትም የሚሉ ነገሮች በተለያዩ ሁኔታዎች ሲወሩ እንሰማለንና ኢንሻአላህ በአላህ ፍቃድ የምንችለውን ያክል በዚሁ አጀንዳ ላይ ለማውራት እንሞክራለን ኢንሻአላህ። እንግዲህ اللهم علمنا ما ينفعنا።
አላህ እንግዲህ ይህንን ፕሮግራም የተሳካ ይሆን ዘንድ እንለምነዋለን። እንግዲህ በዚህ ሰዓት ስለ አቂዳ ማውራት ለምን አስፈለገ የሚል ጥያቄም ሊነሳ ይችላል። ዶክተር ሰምሃር፣ አቂዳ እንግዲህ የምንኖርለት የመጣንበት ወደዚህ ምድር ትልቁ ዓላማ አላህ ጋር እንድንተዋወቅ ነው። ይሄ መስመሩ ደግሞ አቂዳ ወይም ኢማን በሚለው መፍሁም እንትን የሚል ነውና ስለ መፍሁሙ እንመጣለን። ግን እንደው አሁን በዚህ ሰዓት ስለ አቂዳ ማውራታችን በተለይ ደግሞ ከታሪክ አንጻር ማውራታችን ምንድነው አስፈላጊ? ማለት አቂዳ ስንል detail ወይም ጥልቅ ገብተን ይሄ እንደዚህ ነው ጸጉር ስንጠቃ ውስጥ አንገባም። ተመልካቾቻችን ግልጽ እንዲሆንላቸው የምናወራው ከላይ ያለውን አጠቃላይ ከሙስጠፋ ሰለላሁ ዐለይሂ ወሰለም ጀምሮ ከዛ በኋላ አቂዳ ምን አይነት color እየያዘ ነው የመጣው አሁን እስካለንበት ድረስ የሚለውን በተለይ የተለያዩ ከታሪክ አንጻር የሚነሱ አንዳንድ ነጥቦችን የምናነሳ ነው የሚሆነው። ግን የመጀመሪያው ለምን አስፈለገ የሚለው ነጥብ ትንሽ እዚህ ዙሪያ ላይ እንትን ብንል።
የመጀመሪያው ነገር አቂዳ የሚለው ጉዳይ የእምነታችን መሰረት ስለሆነ ጭምር እናወራው። የመጀመሪያው ነገር እሱ ነው። እስልምና የተገነባው ኢማን በምንለው ትልቅ መሰረት ላይ ነው። አላሁ ዐዘ ወጀል ያመኑ ሰዎችን እንኳን ወደ እምነት ጠርቷቸዋል። ያ አዩሃ አለዚነ አመኑ አሚኑ ብሏቸዋል። እናንተ ያመናችሁ ሰዎች ሆይ እመኑ ብሏቸዋል። ድጋሚ እመኑ፣ ድጋሚ ጀድዱም። ስለዚህ አቂዳ ሁልጊዜ ሊወራ የሚገባው ነጥብ ስለሆነ፣ ኢማን ሁልጊዜ ልናወራለት የሚገባው አጀንዳ ስለሆነ፣ አላሁ ዐዘ ወጀል ያዘዘበት ስለሆነ፣ ከዛ በተጨማሪ የሰሓቦቹ መንገድ ያው ስለሆነ ነው። كما ثبت في الصحيحين ጃብር ብን ዓብድላህ تعالوا نؤمن ساعة ይላቸው ነበር አይደል? ኑ እስቲ ትንሽ ሰዓት ደግሞ ስለ ኢማን እናውራ ይላቸው ነበር። እና ይሄ የመጀመሪያው ትልቁ መነሻ ነው። ሁለተኛ እምነት የምንለው ነገር እስልምና የቆመበት ሰንሰለቱ ነው። ያለ እምነት፣ ያለ ኢማን፣ ያለ ዓቂዳ እስልምና ባዶ ነው። እዚህ አንድ ሰው አቂዳውን ማወቁ፣ የአቂዳ ምንነት መረዳቱ من ضروريات التعايش፣ ሁልጊዜ ሰው ከማንም ሰው ጋር ሲኖር አስፈላጊ ይሆናሉ ብለን ከምናስቀምጣቸው ነጥቦች መካከል ኢማን ሁለተኛው መሰረት ነው። ሶስተኛውና መሰረታዊ ምክንያት ብለን የምናነሳው በአሁን ዘመን ላይ ከጠፉ እውቀቶች መካከል አንደኛው አቂዳ ነው። በትክክል አቂዳ የሚባለው ነገር በሰው ልጅ ህይወት ውስጥ ገብቶ ተግባራዊ ሆኖ ህይወቱን በሙሉ እያንቀሳቀሰው እየተመለከተን አይደለም። አንድ ሰው አላሁ ዐዘ ወጀል ራዚቅ ነው ስንል አላህ ራዚቅ መሆኑ ከገባው መስረቅ አይጠበቅበትም አይደለ? አሁን አስማኡላህ አልሑስና ወሲፋት አልዑላ ስናወራ፣ የአላህን አስማ ወሲፋት ስናወራ ሚን ባብ አልዓቂዳ ነው የምናወራው፣ ከአቂዳ ክፍል አድርገን ነው የምናወራው። ነገር ግን ከአቂዳ ክፍል አድርገን የምናወራው ምኑ ነው? ዒልመ ልጀደሉን ብቻ ነው፣ የክርክር እውቀቱን ብቻ ሆኗል። ወደ ህይወት ዘልቆ ፍሬ አላፈራም። ይሄ ምክንያቱ ምንድን ነው? በእውነት ያ እውቀት ምንድን ነበረ? ታሪካዊ አመጣጡ ሂደቱ ምንድን ነበረ? ለምን ተነሳ የሚለውን ነገር ስላላወቅንም ጭምር ነው። እና ያንን ማወቅ ሰው ህይወት ውስጥ የአቂዳ ኢማን ምነው ሰርቶ እንዲንቀሳቀስ ስለሚያደርገው። አራተኛ ላይ የማነሳው መሰረታዊ ነጥብ ምንድን ነው? በአሁን ዘመን ላይ የሚነሱ የተለያዩ አንጃዎች፣ የተለያዩ ቡድኖች አንደኛውን ቡድን ከአህሉ ሱና ውጪ፣ አንደኛውን ቡድን የአህሉ ሱና አካል፣ አንደኛውን ቡድን የአህሉ ሱና ሰርተፍኬት ያለው፣ አንደኛው የሌለው አድርገው የሚያነሱበት ተጨባጭ ላይ ስላለ፣ ይህ ተጨባጭ ደግሞ ትክክለኛ ተጨባጭ ነው ወይ ብለን ስናጠና ወደኋላ መለስ ብለን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ጀምረን የአቂዳን ምንነት፣ አቂዳ የወረደበትን ሁኔታ ማወቅ አሁን ያለንበትን ትክክለኛ ትርጓሜ ይሰጠናል ብለን ስለምናስብ። አምስተኛ፣ አሁን ባለንበት የሀገራችን ሁኔታ ደግሞ በግልጽ የምናውቀው ነገር ሰዎች የአቂዳ አስሎችን፣ የአቂዳ መሰረታዊያንንና የአቂዳ ፍሩዖችን፣ ቅርንጫፋዊ አጀንዳዎችን መለየት ባለመቻላቸው ቡድን ተቧድነው ጀርባ ተሰጣጥተው ሰላትና ሌሎች መሰረታዊ የምንላቸው ነገሮች እስከ መለያየት የደረሱበት ተጨባጭ ስላለ፣ ይህንን ተጨባጭ ማስተካከል ደግሞ የምንችለው የትኛው አቂዳ ክፍሎች አስሎች ናቸው፣ የትኛው ደግሞ ፈርዕ ነው፣
የትኛው መሰረታዊ ነው፣ የትኛው ቅርንጫፋዊ ነው።
አህሰንት። ይህም መለየት አስፈላጊ ነው። እነዚህ አምስት ምክንያቶች ይመስሉኛል።
እንደውም በጣም በአሁኑ ሰዓት ብዙ ጊዜ እየተፈተንበት ያለነው ነገር even አቂዳን ከሆነ ጁዝእያት ብቻ ማየት፣ አንተ እንዳልከው አሁን አቂዳ ኩልያት ነው። አቂዳ የህይወት ዘርፋችንን በሙሉ የሚዳስስ እምነት ነው። እንግዲህ ወደ እንትኑ ወደ መፍሁሙ ስንመጣ አቂዳ ሐታ ከቃሉ ስንነሳ አቀደ ይሄ ከሸድ ከማሰር ከማጥበቅ ጋር የተያያዘ ነውና ይሄ ልብ ላይ ነው እንትኑ። ግን ምንድነው አቂዳ ለምሳሌ በሁለት፣ በሶስት፣ በአራት፣ በአምስት እንዲከፍሎ የተለያዩ ለካሪኩለም የመጡ እንትኖችን እንደ አንድ የአቂዳ አካል አድርጎ ወስዶ ከዚህ ውጭ ከከፈለ እሱ አግባብ አይደለም፣ ትክክል አይደለም፣ ከአህሉ ሱና ውጭ ነው፣ እሱ አህሉ ሱና ነው እየተባለ የተለያየ እንትን የሚሰጥበት አግባብ አለና እነዚህ መፋሂሞችን ማስተካከል አስፈላጊ ይመስለኛልና ሐታ እንደ ወደ መፍሁሙ እንሂድና አቂዳ የሚባለው መፍሁም ከቁርአናዊ አስተምህሮም ሆነ ከሐዲታዊ አስተምህሮ አቂዳ በሚል መፍሁም የመጣ አይመስለኝምና ምናልባትም እንዳልከው ኢማን በሚለው መጥቷል፣ ተውሂድ በሚል ሊገለጽ ይችል ይሆናል፣ ወይም ደግሞ በተለያዩ ስያሜዎች ይኖራልና ዞሮ ዞሮ ቁርአን አቂዳን ለማስተማር ሲፈልግ መድሙኑ ሰዎችን ከአላሁ ዐዘ ወጀል ጋር ማስተዋወቅና ይሄ ሰንሰለቱን መስመሩን የማስተካከል ስራ፣ ያ ደግሞ በተግባር ሰሓቦችም አላህ ይዘንላቸው ይውደዳቸውና ያደርጉት የነበረው በተግባር መሬት ላይ የማሳየት እንጂ ይሄ ዝም ብሎ ከላይ cover page ኡን ወይም አቂዳ አቂዳ የሚለው እንትን እንዳልሆነ እንትን ይደረጋልና እስኪ ወደ አቂዳ መፍሁም ገብተን የተወሰኑ ነገሮች እንትን።
አቂዳ የምንለው ነገር ሉገተን ወስጥላሐን የራሱ ትርጓሜ አለ። በቋንቋና በሸሪዓዊ ሁኔታዎች የምናየው አለ። አቂዳ የምንለው ቢልዐይን ወልቃፍ ወዳል ነው የመጣው፣ አቃዳ ከሚል ቃል ማለት ነው። አቀዳ አሰረ ማለት ነው። ቋጠረ፣ አሰረ፣ ጥብቅ አደረገ እንደማለት ነው የሚቆጠረው። እና ዑለሞች ከ عقد اليمين የያዙት አሉ። عقد اليمين ከሚል عقد النكاح وعقد اليمين وكذا عقد البيع። ለምሳሌ ንግድ ላይ ታስራለህ። የንግድ ሸርጦችን አሟልተህ ንግድህን አሰርክ እንላለን። መሐላ ታስራለህ። ኒካህ ላይ ደግሞ ሁለት ተጋቢዎች መካከል ታስራለህ። እነዚህ ሁሉ አቅድ ናቸው እና ከዚህ የመጡ ናቸው። الله عز وجل لا يؤاخذكم الله ብሎ ያመጣው እንግዲህ አይዛችሁም الله عز وجل ከምላስ የወጣውን ነገር በቀጥታ አይዝም አላህ፣ ልቦናችሁ ውስጥ ልባችሁ ውስጥ የታሰረች ብትሆን እንጂ ብሎ ያመጣውን የቁርአን አንቀጽ መነሻ አድርገው እና አስፋሃኒ አቀደ የሚለው ቃል መነሻው ነው ይሉናል። ዑለሞችም በዚህ ይስማማሉ። ስለዚህ የሚታሰር የሚቋጠር እንደማለት ነው በቋንቋ ደረጃ። እስጥላሐን አቂዳ የሚልን ቃል በቁርአንም ግልጽ በሆነ ሁኔታ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስም
ለኢማን መፍሁም ሆኖ አልመጣም።
አልመጣም። እሱም ቢማ አቀድቱሙል አይማነ ምን አሁን የጠቀስናቸው ኢላ ቢማ አቀድቱሙል አይማነ ማለት ባሰራችሁ ልቦናችሁ ውስጥ በታሰረው ነገር ብሎ መጥቷል ቁርአን ላይ፣ ለሌላ ፈህም ማለት ነው። ቅድም ስናወራ እንደነበር ነው። ለአቅዱል የሚን፣ ለመሐላ ማሰር፣ ለኒካህ ማሰር፣ ለበይዕ ማሰር፣ ለንግድ ትስስር መጥቷል እኮ ቁርአን ላይ። ነገር ግን ነብስ ሰለም ሐዲስም ላይ ጭማሪ። ነገር ግን አቂዳ የሚለውን ቃል በእምነት ትርጓሜ ግን ቁርአንም ሆነ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ በግልጽ የመጣበት ሁኔታ የለም። ዑለሞች እንደዚህ አይነት ጉዳዮችን የመጠቀም መብት አላቸው። ላ መሻሐተ ፊል እስጢላህ። የተለያዩ ቋንቋዊ ሁኔታዎችን የምንፈልገውን መድሙን የአጀንዳውን በአግባቡ ይገልጽልናል ብለው ካሰቡ ለዛ ነገር መነሻ አድርገው የመጠቀም ባህል አላቸው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊ ዲን ሲሉ፣ አላህ ኸይር የሻለትን ሰው እምነቱን ያስገነዝበዋል ሲሉ ግንዛቤ የሚለውን ቃል ዑለሞች ከዚህ ውስጥ ፍቅህ የምትለዋን ቃል ወሰዱና አሕካሞችን ህግጋቶችን ለማጥናት ለሚውል የትምህርት ዘርፍ እኮ ስያሜ አድርገውታል፣ ስም ሰጥተውታል። ምክንያቱም ከጉዳዩ ጋር ተመሳሳይነት ስላለው። ወከዛሊከ አቂዳም የሚለው ቃል መቋጠር፣ ማሰር፣ ጽኑነትን ስለሚያሳይ፣ እምነት ደግሞ በጽናት ልብ ውስጥ የሚታሰር ስለሆነ፣ ማ የንዓቂዱ ዐለይሂ ልቀልብ ስለሆነ ማለት ነው። ቀልብ በጥብቅ የሚያስረው ነገር ስለሆነ አቂዳ የሚል ስያሜ ሰጥተውት እናገኛለን። ላኪን ይህ አቂዳ የሚለው ስያሜ ራሱ ፊ ዘመን ሰለፉን ሳሊሕ አልነበረም። ብዙዎቹ ኩቱቦች ይህንን በጋራ ይጠቅሳሉ፣ ያሰብታሉ። መሽሁር የሆነው بعد زمن ኢማም አልበርባሃሪ ነው፣ አልሐንበሊ። ኢማም አልበርባሃሪ في القرن الرابع የነበረ ዓሊም ነው። من مذاهب الحنابلة ነው። من أهل الحديث ነው። በአቂዳም في أسماء والصفات በሚለው ባብ ውስጥም ከሱ ዘመን ጀምሮ የነበረ ስያሜ ነው ብለው ያሰብታሉ። ሐታ ተውሒድም የሚለው ስያሜ ከዛ በኋላ የመጣ ነው እንጂ ቁርአን ላይ ተውሒድ የሚለው ቃል بمفرد مجمل አልመጣም፣ አቂዳን ለመሰየም ማለት ነው። እስጥላሐን አቂዳ የምንለው
ምናልባት ይሄ ተውሂድ የሚባለው ነገር ዶክተር፣ አቂዳ ማለት بمفهوم الإيماني የኢማንን መፍሁም ይዞ እንዲ generalize አድርጎ የያዘ ስም ሊሆን ይችላል። ተውሂድ ስትል ግን ከዛ ዋናው የዓቂዳ አንኳሩ አላህን ማወቅ ስለሆነ፣ አላህን መነጠል እሱን ነጥሎ መገዛት ስለሆነ፣ የዓቂዳዎች ሁሉ መሰረትም الإيمان بالله ስለሆነ የመጀመሪያው ሌሎቹ ተከታይ ስለሆኑ ለዚህ ለ إيمان بالله ከዛ አግባብም ተውሂድ የሚለውን ስያሜ ይሰጡታል ከፊል ዑለማዎች።
ለምን መሰለክ፣ እንግዲህ አንዳንድ ጉዳዮችን ስናወራ ለተመልካቾቻችንም ግልጽ እንዲሆን አንዳንድ የሙስጠላሐቶችን ልንጠቀም እንችላለን። አንዳንድ ሌሎች ተጨማሪ ዘርፎችን ልንጠቀም እንችላለን። ምን የሚባል ነገር አለ? الكل يعرف بالجزء ይባላል የነሕው ቃዒዳ ላይ ማለት ነው። ለምሳሌ ሰብሰብ ያለን ነገር ከውስጡ ባለው ዋና ነገር ልትገልጸው ትችላለህ። አቂዳ ተውሂድ ብቻ አይደለም። ተውሂድ ይሄ إفراد الله بالعبادة።
ሐጁ ዓረፋ ብለዋል።
ለምሳሌ ላመጣው የነበረው እሱ ነው። ለምሳሌ ነቢ ሰለም الحج عرفة። الحج عرفة ሲባል ሐጅ ዓረፋ ብቻ ሆኖ አይደለም፣ ግን የሐጅ ዋናው አስኳሉ ዓረፋ ስለሆነ ነቢዩ ስ ሰለም ሐጅን ዓረፋ አድርገው የገለጹበት ሁኔታ እናገኛለን። እዚህ وكذلك አሁንም አቂዳን ተውሂድ ብለው የሚገልጹ ሰዎች ልናገኝ እንችላለን። ይህ የዓቂዳ ዋናው ክፍል الإيمان بالله عز وجل መሆኑን ለማሳየት የመጣ ነው። ላኪን ዓቂዳ የምንለው እስጥላሓን ምንድን ነው? እስጥላሓን ምንድን ነው ስንል ልብ ልቦና የሚታሰርበት፣ ልብ ላይ የሚታሰር እምነት ማለት ነው። ቁርአን ላይ ግን ኢማን በሚል መፍሁም ነው የመጣው ዓቂዳ የሚለው ቃል። الله عز وجل ቅድም يا أيها الذين آمنوا፣ يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች፣ الذين يعملون ምንድን ነው፣ إن الذين يؤمنون بالله ويعملون الصالحات وكذلك በአላህ ያመኑ በመልካምን ስራ የሚሰሩ ብሎ አላህ ያመጣበት ሁኔታ ነው። አንዳንድ ጊዜ አቂዳ የሚለው መፍሁም ቁርአን ላይ ከማመን ከእምነት በተሻጋሪ ተግባርንም ገልጾ እናገኘዋለን። ለምሳሌ አላህ قد أفلح المؤمنون الذين هم في صلاتهم خاشعون ብሏል። እነዛ ሙእሚኖች ያመኑ ሰዎች ነፃ ወጥተዋል ካለ በኋላ ማን ናቸው ሲባል الذي ተብይን አይደለ الذين هم في صلاتهم خاشعون ተብሎ መጥተዋል። በሰላቶቻቸው ላይ ኹሹዕ ያላቸው።
ነው። ቁርአኑ ኢማንን የቀልብ ብቻ ሳይሆን የተግባርም እያደረገው ይሄ እንግዲህ አህሉ ሱና ወል ጀማዓ ላይ ስንመጣ የኢማንን definition እዛ ላይ يزيد وينقص
أحسنت። እናገኘዋለን ኢንሻአላህ። እንመጣለን እሱ ላይ ኢንሻአላህ። ግን አሁን point ኡ ምንድነው? ነጥቧ ምንድናት? ኢማን የምትለው ቃል በቁርአንና በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስም የመጣ ነው። ለምሳሌ ما الإيمان ቢሎ ሲጠይቃቸው ጅብሪል ዐለይሂ ሰላም ነቢ ስ ሰለም መሽሁር የሆነው የዑመር ብን ኸጣብ ሐዲስ፣ ሐዲሱ ጅብሪል የሚባለው፣ እዛ ላይ ኢማን ምንድን ነው ብሎ ሲጠይቃቸው أخبرني عن الإيمان ሲላቸው أن تؤمن بالله وملائكته وكتبه ورسله፣ እነዚህ ስድስት ነገሮች ነቢ ስ ሰለም إلى آخر قوله የተናገሩበት ሁኔታ አለ። እነዚህ ንግግሮች በአላህ ማመን፣ በመላእክቶቹ ማመን፣ በመጽሐፍት ማመን ስትል በመጽሐፉ ማመን እኮ ማለት መጽሐፍ ውስጥ ባሉ ትእዛዛትም ተግባራትም ክልከላዎችም ማመን ጭምር ነው እና ተግባር አብሮት ይመጣል። ይሄ እንትኑ ላይ የመጣ ነው። ነቢዩ ስ ሰለም الإيمان بضع وستون شعبة ያሉበትም ሐዲስ 70 ወይም 60 ቅርንጫፍ ነው ያሉበት ሐዲስ والحياء شعبة من الإيمان ብለዋል አይደል? ሐያ የኢማን አንዱ ቅርንጫፍ ነው። ሐያ ተግባር እኮ ነው፣ በተግባር የምታሳየው ነገር ነው። እና ይሄ ኢማን የምንለው ነገር ቁርአን ላይ ወይም አቂዳ የምንለው ነገር ሁለት ቅርንጫፍ ይዞ መጥቷል። التصديق والعمل ማለት ነው። እውነት ብሎ በልብ መቀበል ማመን፣ إن الذين آمنوا ያለው ያመኑ በልባቸው እውነት ያሉ ሰዎች አንድ፣ ከዛ ደግሞ እውነት ካሉ በኋላ ተግባርን ያስከተሉ ብሎ መጥቷል። እና የአቂዳ መፍሁሙ ይህ ነው ማለት ነው። ሁለቱ መፍሁም ይሄ ነው። የበለጠ እንግዲህ ስናወራ የሚብራራ
እንግዲህ ተመልካቾቻችን ስለ መፍሁም አልዓቂዳ ወይንም የዓቂዳ የእምነትን መፍሁም understanding እያወራን ያለ ነው። እንግዲህ ዓቂዳ لا مشاحة في الاصطلاح ብለናል። አንድ ሰው ይሄንን እንዲህ ብዬ እስማማበታለሁ ካለ ሞባይልን ሌላ ስያሜ ከሰጠኸው ችግር የለውም። ዋናው መግባባቱ ነው። ከዚህ ጋር በተያያዘ ለምሳሌ ሐዲስ የምትለው ሙስጠላህ ነው። ዑለማዎች ተፍሲር وهكذا علم الجرح والتعديل። አሁን እነዚህ ዑለማዎች ለተለያየ ጊዜ በተለይ እንደ curriculum ሲያስቡ የሆኑ ቃላቶችን ለሆነ ነገር ሊጠቀሙ ይችላሉ እንጂ ያንን እንደ አስል አድርጎ ውሰድ ወሳኢል ናቸው። ዞሮ ዞሮ መፍሁሙ ግን መፍሁም አልኢማኒ ነው። በቁርአንም በሐዲሳዊ አመጣጡ ነው። መፍሁም አልኢማኒ ስንል እንግዲህ ዶክተር እዚህ ጋር ማውራት ያለብን የሰሓቦች ዓቂዳ ምን ይመስል ነበር ወደሚለው ያመጣናል። እና ሰሓባዎች አሁን እኛ ይሄ እንትን የምናደርገው ነገር አለ ወይ ወደሚለው ነገር እንመጣለን። ግን ከእረፍት በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።